ሰላም የማዚ ወሎዬዋ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ክብሩ ይስፋ ለመድኃኔዓለም ደህና ነኝ በጣም። እንዴት ናችሁ? ሁሉ ሰላም፣ ስራ፣ ጤና? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ደግሞ ይዘሽ መጣሽ እያላችሁ ይሆናል እርግጠኛ ነኝ። ዛሬ ያው የውስጤን ማለት ያየሁትንም የተሰማኝንም መናገር ስለምፈልግ ነው ማለት ነው። ያው ከርዕሱ እንደተመለከታችሁት ለትላልቅ ለ YouTuber ኦች እንዲሁም ከ5,000 ወይም ከ10,000 followers በላይ ላላቸው ለ YouTubers አድርሱልኝ፣ አማና አድርሱልኝ ማለት ነው። እና ከምን እንደምጀምር አላውቅም። ማለት ለምንድን ነው እኛ ሰዎች በተለይ ሀበሻዎች ቅን የማንሆነው፣ ለሰው መልካም ነገር የማናስበው፣ ከኛ ውጭ ማንም የለም የምንለው? የሌሎቹን ዜጋ እስኪ እናያቸው። ትንሽ ምንም ነገር እንኳ የሌላቸው፣ ምንም አይሰሩም የሚባሉትን እንኳ ለ YouTube ላይ ገብታችሁ ብታዩ follower ኣቸው በጣም ብዙ ነው። ለምን? ስለሚገዳደፉ ማለት ነው። እኛ ጋር ግን ስትሄዱ ይህን እንጃ የመቀናናት የቅናት ምናምን እኔ ብቻ ልሁን በቃ እንደዛ ነገር ነው የሚታየው። እና ለምንድን ነው በተለይ ትላልቅ ለ YouTuber ኦች ሲጠይቋቸው እንኳን መልስ አይሰጡም? ወይም በቃ ግዴታ ከእናንተ ጎን መሆን አለብን ማለት ነው እናንተ ጋር ወይም ጣገባችሁ ቁጭ ብለን ሻይ ቡና ማለት አለብን ማለት ነው። እንደዛ መሆን የለበትም። ያ ማለት ደግሞ ሁሌ ጊዜ ታገኛላችሁ፣ ይመቻችኋል፣ ለምን አልመለሳችሁም ወይም እንደዚህ እያልኩ አይደለም። ምክንያቱም የሚጠይቃችሁ ብዙ ሰው ሊሆን ስለሚችል ማለት ነው። ግን ቢሆንም በጣም ትንሽ ይሆናላ። ምን ችግር አለው? እኔ ያቺ እህቴ ያንተን ታይልሃለህ፣ አንተ የእሷን ታይላታለህ ማለት ነው። ስለዚህ የሚከፍል ደግሞ ለ YouTube company እንጂ ወይም ከኔ ኪስ ወይም ከዛች ልጅ ኪስ ወይም ከእሱ ኪስ ወይም ከአንተ ኪስ አይወጣም ማለት ነው። ስለዚህ ለምን ቅንነት አይኖረንም? ምክንያቱም ሁላችንም ስንጀምር ለ YouTube ከምንድን ነው የሚባለው ከትንሽ ከአንድ ጀምረን ነው አይደለ? ከአንድ ጀምራችሁ ነው እዚህ አሁን ላላችሁበት ደረጃ የደረሳችሁት። ደግሞ እንደዛ ያደረሳችሁ ማን ነው? እኛ ነን፣ ታች ላይ ያሉት ናቸው ማለት ነው። ምክንያቱም እያየንላችሁ በአንድ ስልክ እንኳን እናይላችሁ፣ በሁለት ስልክ ሁሉ ነው የምናይላችሁ ማለት ነው። በተለይ የመዳም ቅመሞች እና እኔ በጣም የታዘብኩት ለምለምን በጣም መወዳ ግልጽ ናት። ብዙ ሰው የሚወዳትም ግልጽ ስለሆነች ነው። አሁን ለደረሰችበትም ነገር እግዚአብሔር ያደረሳት ቅን ስለሆነች ነው። ልቧ መልካም ነገር ስለሚያስብ ነው ማለት ነው። ምክንያቱም መቼ ነው የሰራችውን ቪዲዮ አይታችሁ ከሆነ ምንድን ነው ያለችው? የሆነ ሳውዲ ያለሁኝ ለ YouTube ይሄን ያህል ከፈለ ብዬ ስናገር የሆነ ትልቅ ለ YouTubers ነው እሱ፣ ለምን ትናገራለሽ? እንደዛማ ከተናገርሽ ሁሉም ለ YouTuber ይሆናል፣ የሚያይሽ የለም ብሎ ተቆጣኛለች። እንግዲህ ያሳያችሁ ይሄ እንግዲህ ትልቅ ለ YouTubers ተብዬ ነው ማለት ነው። እና ይህ አሁን ምን የሚቀንስ ነገር አለ? ምን የሚጨምር የሚቀንስ ነገር የለም። ምክንያቱም በ YouTube ስራ ያች ልጅ ከተሰማራች የሚለቀውን ነገር ታይለታለች። እከሌ የምለቀቀ ምናምን ብላ በፍቅር ነው የምታይለት። እሱም እንደዛው ያችን የምትመቸው ወይም ደግሞ የምታስተላልፋቸው ነገሮች መልካም ነገሮች ከሆኑ ለእሷ ሲል ሳይሆን ለራሱ ሲል ነው የሚያየው አይደል እንዴ? ስለዚህ ይሄ ምንም የሚቀንስም የሚጨምርም ነገር የለም ማለት ነው። እና ለምንድን ነው መልካም ነገር እንትን የማትሉት? ሰው የሆነ ሰው ትለያላችሁ ምናምን ነገር ብቻ አላቅም። በቃ ይሆናላ አብረዋችሁ መሆን ግዴታ አለባችሁ፣ ወይም መተዋወቅ በጣም አለባችሁ፣ መግባባት፣ ወይም ደግሞ ትልቅ ለ YouTuber ምናምን በቪዲዮዎቻችሁ ምናምን መታየት አለባችሁ ወይ በቃ የሆነ ብቻ ነገር እንዴ። በተለይ famous ለመሆንማ ወይ መሳደብ፣ እንደውም እናንተ ትላልቅ ለ YouTuber ኦች ማለት ነው መልካም ነገር የሚሰሩትን በራሳቸው idea መጥተው የሚሰሩትን ሰዎች ማበረታት አለባችሁ። ገብተው comment ላይም ሆነ live ስትገቡም ሆነ አበረታቱን ሲሏችሁ፣ ጥያቄ ሲጠይቋችሁ መመለስ አለባችሁ ማለት ነው። እና ደግሞ ማለት ነው ይሄንን ስላችሁ በቅንነት ነው፣ በመልካምነት አስቡት። ማለት መልካም ብንሆን ምን ችግር አለው? ፈጣሪም እኮ ቅን ስንሆን ነው አይደል እንደ ያለንን በረከት የሚሞላልን፣ የሚሰጠንን በረከት የሚያድለን እኛ መልካም ስንሆን ነው። ልባችን መልካም ነገር ሲያስብ ነው። ምቀኝነት ምንም አይሰራም፣ ማንንም አያሳድግም ማለት ነው። እና ቢሰጠንም በረከት አይኖረውም ማለት ነው። ስለዚህ ከጎንህ ያለው አንተ እንዴት ብለህ ከዚህ ቢጠይቅህ አንተም ጠይቀህ ነው ከዚህ የደረስከው። ማንም ከእናቱ ሆድ የሚማር የለም። ስለዚህ ያቺ እህትህ ወንድሜ ብላ ስትጠይቅህ ወይም እህቴ ብላ ስትጠይቅሽ ያወቅሽውን ንገሪያት። በቃ ምን ችግር አለው? መልካምነት ለራስ ነው በፈጣሪም ዘንድ ማለት ነው። እና ውዶችዬ ቅን እንሁን፣ ለሰው መልካም ነገር እናስብ። እኛ በቃ ከደረስንበት ማንም አይደርስም ብለን ራሳችንን ቀብረር አድርገን አንየው ለማለት ነው። በተለይ በተለይ ትላልቅ ለዩቲዩበሮች ማለት ነው ግዴታ ወይም ቪዲዮ ወጥቶ የሚቅመደመደውን ወይም ደግሞ ስለዘረኝነት ወይም ደግሞ መሳደብ የለበትም ያነ ሰው famous ለመሆን ማለት ነው። ስለዚህ እናንተ ማበረታታት የለባችሁ። እንደዚህ መልካም ነገር በራሳቸው idea መጥተው መልካም ስራ የሚሰሩትን ብታበረታቷቸው እነሱም ከጎናችሁ ናቸው ማለት ነው። ቪዲዮዋችሁን በማየት እንዲሁም share በማድረግ ምንም ብዙ views ቢኖራችሁም ማለት ነው። ስለዚህ ግዴታ አሁን እኮ እኛ እኮ እርስ በርሳችን ስለማንደጋገፍ ነው ወደ ዘረኝነት እንዲሁም ደግሞ ወደ ስድብ የምናመራው ማለት ነው። ምክንያቱም በቃ መልካም ነገር የሚሰሩት በቃ እዛው ናቸው። ከአንደበታቸው ጥሩ ነገር የሚወጣው ምንም ነገር እንትን ስለማይሉ ግዴታ መሳደብ ወይም ደግሞ በቃ ስለ ዘረኝነት መስበክ አለባቸው ማለት ነው። እና በቃ ስለዚህ ዘረኞችን ብቻ ወይም ደግሞ ስድብ የሚሳደቡትን ወይም እከሌን አፈቀርኩ ብላ የምትለውን ብቻ ለራሳችሁ ምንድን ነው የሚባለው አጀንዳ ወይም idea አድርጋችሁ ለዩቲዩባችሁ እንትን ቪዲዮ ከምትሰሩ ታች ያሉትንም መልካም ነገር የሚሰሩትንም ማበረታታት ይልመድባችሁ ለማለት ያክል ነው። ምቀኝነት ምንም አይሰራም። ሁላችንም ብንሰራ፣ ሁላችንም ብናድግ ለሁላችንም እኔ እንጃ ምን እንደምል አላውቅም፣ ግን በቃ ቃላት ያጥረኛል። ማለት ምቀኝነት ምንም አይሰራም ለማለት ያክል ነው። ልባችን ንጹህ ይሁን። በልበ ንጹህነት ከሰራን ነው የምናድገውም የምንለወጠውም። ስለዚህ ያችን ላይ ስላወካት ወይም ያችን ላይ ስላወቀች ብቻ መቆም ለዛች ላይ ብቻ መሆን ያለብሽ። ልብሽ ንጹህ ከሆነ ለሁሉም ነው መሆን እንትን ለሚጠይቅሽ ሁሉ ባለሽ ጊዜ ባለህ ጊዜ ብትመልሱላቸው መልካም ነው። ምክንያቱም ብዙ የታዘብኩት ነገር ስላለ ነው ማለት ነው። ከ comment ጀምሮ live በምገቡ ሰዓት ራሱ በጣም እኔ እንጃ አላቅም። ይሄ ነው ማለት ለዛሬው ይበቃኛል። ግን አሁንም አሁንም ትላልቅ ለዩቲዩበሮች ብታስተውሉ መልካም ነው። ደግሞ አንድ የረሳሁት አለኝ። አንዳንድ ዩቲዩበሮች ደግሞ በእኔ ፎቶ ከሰራሽ እናዘጋለን ምናምን የሚሉም አሉ። እናንተ ማሰብ አለባችሁ። ምክንያቱም እነዚህ እኮ ከሰው ቤት በተለይ አረብ ሀገር ላይ በአንድ እጇ ስልክ ይዛ በአንድ እጇ እኮ እየሰራች ነው ለዩቲዩበሯን ከዚህ የምታደርሰው። ስንት ሟቃ ስንት እንቅልፏን መስዋዕት አድርጋ አይኗ በርበሬ እስከሚመስል ድረስ አይናችን ማለት ይችላሉ። እና እንዴት ነው እናዘጋለን ስትሉ ትንሽ እንደው shame የሚባል ነገር የለም። ምክንያቱም ብናገር ደስ ይለኛል፣ ግን ብዙ የምናገረው እንትን የለኝም። እና እንደዚህ መብታችሁ ነው በራሳችሁ መጥፎ ነገር እንዲሰራባችሁ እኔም ፍላጎት የለኝም። ግን ቢሆንም መጀመሪያ ላይ ምክር ቢቀድም ደስ ይላል። ይሄ ነገር መጥፎ ነው፣ እንደዚህ እንደዚህ አታድርጉ ብላችሁ መጀመሪያ ነግራችሁ ተናግራችሁ ከዛ አላስተካክል ካሉ ነው እንጂ እንደዚህ ማድረግ ያለባችሁ። ወደ አሁኑ ስላያችሁ ብቻ ሪፖርት በጣም ማሰብ አለባችሁ። ይችሊ ስንት ለፍታ ነው፣ የት እንዴት ነው የምትኖረው የሚለውን ነገር፣ ምክንያቱም እናንተም እንዴት ብላችሁ አሁን ካላችሁበት ደረጃ እንደደረሳችሁ ታውቃላችሁ ማለት ነው። ምክንያቱም ለዩቲዩብ የምንድን እርምጃ ነው ይባላል እና ይሄንንም ብናስተውል መልካም ነው ላለው። በቃ ለዛሬ ያለኝ መልእክት ይሄ ነው።
በነገራችን ላይ ይህን ስል ደግሞ ሁላችሁንም እያልኩ አይደለም፣ ሁሉንም ለ YouTuber እንደዚህ ያደርጋል እያልኩ አይደለም። ግን አሉ በጣም ብዙዎቹ እንደዚህ ናቸው፣ አብዛኛዎቹ ማለት ነው። አይተው ራሱ አይመልሱም። ግዴለሾች አላ ከኛ በላይ ማንም የለም እንደዚህ አይነት ነገር ማለት ነው እንጂ ሁሉም ማለት አይደለም። በጣም ብዙ መልካም ልጆች አሉ። በጣም በጣም ከራሳቸው ይልቅ የሰው ደስታ የሚያስደስታቸው፣ ሰው ተደስቶ ሲያዩ እነሱም ደስ የሚላቸው፣ በጣም መልካም አስተሳሰብ፣ ቅን ልብ ያላቸው ለቲዩበሮች አሉ ማለት ነው። በዛው ልክ ደግሞ እንደዛው መጥፎዎች በቃ በምቀኝነት የተጠመዱ፣ በቃ ከራሳቸው እስከ እግራቸው ድረስ የሰው ደስታ የማያስደስታቸው፣ ሰው እነሱ የሰሩትን እንዲሰራባቸው የማይፈልጉ በጣም ብዙ ናቸው ማለት ነው። እና በተረፈ ብዙ አወራሁባቸው፣ ያስቀየምኩት ካለ ይቅርታ። በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ like፣ subscribe፣ comment እንዲሁም ደግሞ share በማድረግ ቤተሰብ እንሆን፣ እንበረታታ። በያላችሁበት ሰላማችሁ ይብዛ።